እንደሚያምር እኔ ሰው ጋር ይዤው ልሄድ ነው ማለት ነው። እንደዚህ በጣም ነው የሚያምረኝ። ይጣፍጣል። ማማር ብቻ አይደለም። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የ YouTube channel ተከታታዮቼ ጓደኞቼ እንዴት ናችሁ? እህቶቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ የማሳያችሁ ناشف ያኔ ቅቅል ሆኖ የኢትዮጵያ ቅቅል ታውቃላችሁ፣ ግን ድርቅ ይላል ማለት ነው። እነሱ ውሃ እንዲኖረው አይፈልጉም ማለት ነው። መረቅ ሳይሆን ناشف ድርቅ ያለ ማለት ነው። አሁን ቀለል ያለች ስራ ነው የማሳያቸው ማለት ነው። ኢንሻአላህ ከተመቸን እንጨርሰዋል። ያው መዳብ ቤት ታውቃላችሁ አይደለ? አሁን እንትናችን ድስታችን ውስጥ እንትን አድርገናል ስጋውን ማለት ነው። ውሃ ትንሽ ነው የምናደርገው፣ ብዙ አይደለም ማለት ነው። ለምን እንዲመጣው ማለት ነው። የምናደርገውን አሳያችኋለሁ። ግን እኔ ስለ ቸኮልኩ እንትኑን ለመጣድ ስጋው ማለት ነው። ማውራውም እየጠፋብኝ ነው። ስጋውን ለመጣድ አድርጌያለሁ ማለት ነው። እንትኑ ስጋው ማለት ነው እንትን ማለት አለበት፣ ثلج መሆን የለበትም። ثلج ሲሆን አንዳንድ ጊዜ ሲቸኩሉ دقاط ይሄ ያለ አይደለ ይሄ ድስት እንደዚህ በዚህ ቶሎ እንትን ይሉታል ማለት ነው። እሽግ አድርገው ያኔ ከ freezer እንደወጣ ቶሎ እዛ ውስጥ ያደርገው። ከዛ በኋላ ጣዕሙ ጥሩ አይደለም፣ እንደዛ ጥሩ አይደለም። ስንበላው ራሱ ጣዕሙ ጥሩ አይደለም። እኔ እንደዛ አልወድም። ሴትየዋ እንደዛ ስር ስትለኝ እኔ አልፈልግም፣ እጣላለሁ ማለት ነው። እና እኔ አሁን መድረሳ ሲሄዱ አወጣሁት ማለት ነው። እንደዚህ አሁን ለቋል ማለት ነው። ሁሉም ተለያይቷል ማለት ነው። እያንዳንድ አንዳንድ አንዳንድ ሆኖ ተለያይቷል ማለት ነው። ከዛ በኋላ ወላሂ እንዴት እንደሚጥም ማለት ነው። እንጥደዋለን። ቀላል ነው ደግሞ ስራው። እንጥደዋለን እንጥደዋለን፣ እናያለን በኋላ። የፈላ ነው አሁን ማለት ነው። ከላይ ቆሻሻ አለ አይደል ይመጣል። እሱን ካነሳን በኋላ ሽንኩርትና ነጭ ሽንኩርት ثوም እንጨምራለን ማለት ነው። ትንሽ ትንሽ بهارات አሳያችኋለሁ ማለት ነው። ግን ቆሻሻ ከላይ ብዙም አይኖረውም በፊት ካጠብ ነው ማለት ነው። ቀጥታ ከ freezer አምጥተን እዚህ ስናደርገው ነው ቆሻሻ በጣም የሚኖረው። እና ነጭ እዚህ ጋር ነጭ ሽንኩርት አለኝ። ይሄን በፍሬው ስታረጉት ምርጥ ነው ማለት ነው። አድርጉበት ፍሬው ማለት ነው። ይሄንን ደግሞ ከ كزبرة ጋር ከሌላ ጋር ነጭ ሽንኩርት ማድረግ ትችላላችሁ ማለት ነው። እኔ ግን ነጭ ሽንኩርት ብቻ ከትፌ ነው ያደረግኩት። አንድ ራስ ሽንኩርት ማለት ነው ያደረግኩት ሽንኩርት። እዚህ ጋር ማጅና فلفل በርበሬ ማለት ነው። فلفل أحمر። ስለቸኮልኩ ማውራውም እየጠፋብኝ ነው ማለት ነው። كمون፣ فلفل أسود ማለት ነው። በኢትዮጵያ فلفل أسود እንትን ነው የሚባለው አይደለ? ምንድን ነበረ? ቆንዶ በርበሬ ነው የሚባለው። እስኪ መልሱልኝ እናንተ ማለት ነው። እነዚህ ነው የምጨምረው። ቀላል ያለ ስራ ነው። አሁን ስጋችን እየፈላ ነው፣ እየበሰለ ነው ማለት ነው። እኛ ሀገር ይሄ ለብቻ ነው የሚሰራው። ይሄ እንትን ጨንጓራው። እዚህ ሀገር ደግሞ ታውቃላችሁ በአንድ ነው የሚመጣው። ጋ ለሩዙ ማለት ነው። قرفة هيل እንደምታዩት ነው ማለት ነው። ليمون أسود። ይሄ ቅጠል ግን እኔ እስካሁን ድረስ አላውቀውም ማለት ነው። እዚህ ጋር ሽንኩርትና فلفل بارد፣ ሽንኩርት፣ فلفلة፣ طماط ይኸው እዚህ ጋር قرفة እነዚህ እናደርጋለን ለሩዙ። ይሄ ብቻ ነው የሚያስፈልገን ለሩዙ ማለት ነው። ሌላ ምንም አንጨምርም ማለት ነው። ከፈለጋችሁ በኋላ መጨመር ትችላላችሁ። እኔ ግን እንደዚህ ነው የምጨምረው ማለት ነው። አብረን እናያለን ማለት ነው። መጨረሻ ላይ ከረሮ ምን አይነት እንደሚሆን ማለት ነው። እንደምትወዱት ተስፋ አለኝ ማለት ነው። አብራችሁን ቆዩ። እነዚህን ተጠቅሜ ያለው እሺ። فلفل ይሄንን በትንሹ ያኔ ልጆች ካለባችሁ በትንሹ ችን ጨምረና እንደዚህ ካማሰልነው በኋላ ትንሽ ሽንኩርት ቀላ ካለ ማለት ነው ሩዙ ከለሩ ትንሽ ለወጥ ይላል ማለት ነው። እኔ እንደዛ ነው የሚወዱት፣ እንደዛ ነው ያደረኩት። ግን ስትጠቀሙ ጥሩ ነው ማለት ነው። ከርበሻ ተጠቀሙ ይሄ። ከዛ እዚህ ጋር ለሩዙ እናደርጋለን ከላይ ያለውን መረቅ ማለት ነው። ወደዚህ እንደዚህ እየጨለፍ እናደርጋለን ማለት ነው። ከዛ ለእንትኑ ለሩዙ መጨረሻ ላይ ምንድን ነው የምንጨምረው? በጣጣችን ለሩዙ ካደረግን በኋላ ለምን ይበስላል እስከዛ ስጋው ማለት ነው። ግን ይሄን የምታደርጉት በማንኛውም ብረት ድስት ሳይሆን በዚህ በሚዘጋው ብረት ድስት ማለት ነው። ጋ ሩዝ የዘፈዘፍ ነው አለን። ሩዙ መዘፍዘፍ አለበት ማለት ነው። ከዛ እዚህ ውሃ ያፈላ ነው አለ። ከዛ እንጨምራለን ወደ ድስታችን ማለት ነው። ብረት ድስት ተወከል አላህ እያልኩ ነው የምሰራበት ማለት ነው። እና በቃቅ ይባላል አረቢሳ። ኢትዮጵያ ምንድን ነው የሚባለው? በልባቦት የሚያበስለው ብረት ድስት ውዶች፣ መጨረሻ ላይ እንደዚህ ነው የሚሆነው ማለት ነው። እንደዚህ ደረቅ ብሏል ማለት ነው እንደምታዩት ማለት ነው።